መጻጉዕ የዐቢይ ጾም አራተኛ ሳምንት ተሰይሟል። በዚህ አራተኛ የዐቢይ ጾም ሳምንት አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ በተለያዩ ቦታዎች የተለያዩ በሽታዎች ያሏቸውን ሰዎች ፈውስ እንደፈወሳቸው ይሰበክበታል። በተለይ ለእነዚህ በሽተኞች ጌታችን ፈውስን ያደረገላቸው በሰንበት በመሆኑ በሰንበት መልካም ሥራ መስራትን፣ የታመመ መጠየቅን፣ ያዘነ ማጽናናትን፣ የደከመ መርዳትን፣ የነፍስ ረሃብ ያለበትን በቃለ እግዚአብሔር ማበረታታትን እና ተመሳሳይ ስራዎችን መስራት ተገቢ እንደሆነ ይሰበክበታል። የሰንበት ቀን የተቀደሰች ዕለት ናትና በሰንበት ክርስቲያኖችን ማበረታታት፣ መጠየቅና ለሕይወታቸውን ተገቢውን መንገድ የምናሳይበት እንጂ የግል ስራ የምንሰራበት አለመሆኑን ይሰበክበታል። አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ በሰንበት መልካም በማድረጉ ከአይሁድና ከፈሪሳውያን ፈተና ቢገጥመው በሰንበት መልካምን ማድረግ ግን ወደ ኋላ አላለም። እኛም በሰንበት የቤተ ክርስቲያንን ነገር ብቻ እናደርግ በማሰብ በሰንበት ያልተፈቀደውን ትተን የተፈቀደውን ብቻ ለማድረግ የተዘጋጀን መሆን ይገባናል። በዮሐንስ ወንጌል ላይ ምዕራፍ 5 ቁጥር 8 ላይ እንዲህ የሚል ቃል ተጽፏል። ተነስተህ አልጋህን ተሸክመህ ሂድ። ይህ ያለው 38 ዓመት በአልጋ ላይ ሰውነቱ ልሙሽ ሆኖ ታሞ የነበረ ሰው ነበር። ይህ ሰው የሕመሙ ዘመን ስለረዘመ ዘመዶቹ ሁሉ እየሰለቹ የማስታመሙን ነገር ችላ ብለው ጥለውት ሄደዋል። ሕመምተኛ ዘመዶቹ በተውት ቦታ በቤተ ሳይዳ መጠመቂያ ጸበል አጠገብ ተኝቶ ነበር። ጌታችንም ብዙ ዘመን ተኝቶ እንደኖረ አውቆ አንድ ጥያቄ ጠየቀው። ጥያቄው ልትድን ትወዳለህን? አለው። እርሱም መጥመቂያው ውስጥ የሚያኖረኝ ሰው የለም በማለት መልስ ሰጠ። እንግዲህ ጸበሉን አንዳንድ ጊዜ የእግዚአብሔር መልአክ ድንገት ሲያናውጠው ቀድሞ ወደ ጸበሉ የገባ ይድን ነበር። መልሱ የሚያመለክተው ከሁሉ ቀድሞ እኔን ተሸክሞ ወደ ጸበል ሊያስገባኝ የሚችል ዘመድ የለኝም፣ እንዴት እድናለው ነበር። ነገር ግን ጌታችን የሁሉ መድኃኒት በመሆኑ ወዲያው ጸበል ውስጥ ስለመውሰድ አይደለም ያወራው። አንድ ቃል ብቻ ተናገረው። ተነስተህ አልጋህን ተሸክመህ ሂድ ሲለው ድኖ አልጋውን ተሸክሞ ሄደ። አይሁድ ማን አልጋውን ተሸክሞ እንዲሄድ እንደፈቀደለት ቢጠይቁት ለጊዜው ጌታችንን ባያውቀውም በሌላ ጊዜ ጌታችንን ሲያገኘው እነሆ ድንሃል፣ እነሆ ድንሃል፣ ግን ከዚህ የባሰ እንዳያገኝህ ዳግም እንዳትበድል እወቅ ባለው ጊዜ ይህ ሰው ከ38 ዓመት የአልጋ ቁራኛ በኋላ ከተጣበጠበት አልጋ ያለቀቀው አምላክ ረስቶ ለአይሁድ ሊጠቁመው ሮጠ። እንዳሰበውም ነገራቸው። እነሱም ሊያሳድዱትና ሊገሉትም ይሹ ነበር። እንግዲህ ከዚህ የፈውስ ታሪክ ብዙ ነገር እንረዳለን። ለአብነት ያክል አንድ ሁለቱን እንመልከት። አንደኛው እግዚአብሔር ሕሙማንን በምሕረት ይጎበኛቸዋል። ከደዌያቸው ፈውሶ ጤንነታቸውን ሊመልስ ይችላል። ከታሪኩ እንደተመለከትነው 38 ዓመት የተኛው ከደዌው፣ ከእናቱ ማዕፀን ያለ ዓይን የተወለደው ከዓይነ ስውርነት፣ ከ12 ዓመት ደም ሲፈሳት የነበረችው ከህመም በህመሟ፣ ከሞተ 4 ቀን የሆነውን አልዓዛር ከሞት፣ የመቶ አለቃውን ልጅ ባለበት ሆኖ ከሞት ወንዝ አድኗቸዋል። ይህ የሚያሳየው እምነታችን ካለንና እግዚአብሔር ከፈለገ ማዳን እንደሚችል ነው። ሁለተኛው የዳነ ሰው ያዳነውን አምላኩን በማወቅ ውለታውን በሃይማኖት ጸንቶ በደግ ሥራ መመለስ ይገባዋል። በመጻጉዕ ታሪክ ላይ ግን የምናገኘው እንዲህ አይደለም። ከተጣበቀበት የአልጋ ቁራኛነት እግዚአብሔር ኢየሱስ ክርስቶስ ቢያድነው ለአይሁድ አለቆች ባዳነው ሰውነቱና እግሮቹ ሩጦ ያ ሰውነት እግዚአብሔር ነው ያዳነው፣ ግን ሩጦ ሄዶ አሳበቀ። ያዳነኝ ይሄ ነው አለ። ምስክር የሆንበት ዘንድ እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ በማለት የተናገረው ሳለ በሰንበት ያዳነኝ ኢየሱስ ነው በማለት ያዳነውን በመክሰስ አሳልፎ ሰጠው። የሰውየውን ማንነት ስንመለከት ልቡ ያልዳነ፣ ያዳነውን ሊረዳ ያልቻለ፣ ክፉና ደጉን የማገናዘብ የተሳነው ሰው ነው። ዛሬስ ለተደረገልን መልካም ነገር ተገቢውን መልካም ምላሽ በበጎነት የመለስን ስንቶቻችን ነን? መጽሐፍ ቅዱስ እንደሚያስረዳን አምላክ ላደረገላቸው ፈውስ ዘመናቸውን በበጎ ምግባራት የፈጸመ አያሌ ቅዱሳን አሉ። ለምሳሌ ክፉ መናፍስት አድረውባት የነበረችው በኋላ ግን ጌታችን ኢየሱስ ክርስቶስ በምሕረት እጁ የጎበኛት መግደላዊ ማርያምን መጥቀስ ተገቢ ነው። ይህቺ ሴት ሰባት አጋንንት የወጣላት ሴት ስትሆን ጌታችን በሚያስተምርበት እየዞረች ከሌሎች ሴቶች ጋር በመሆን በጉልበቷና በጉንዘቧ ለጌታችን ለሐዋርያት የሚያስፈልጋቸውን በማቅረብ ታገለግል ነበር። ለዚህም በትንሣኤው ቀን ማለዳ ከሁሉ ቀድማ ተገኝታለች። እያለቀሰችም ጌታችንን ትሻው ነበረ። ለዚህም ልዩ ትጋቷ ጌታችን ከሌሎች ይልቅ ትንሣኤውን ለማየት የመጀመሪያዋ አድርጓታል። የምስራቹ ለሐዋርያት በማድረስ በኩል የክብር መልእክተኛ ሆናለች። ከዚህ የበለጠ ምን መታደል አለ? ስለዚህ እንደ መጻጉዕ ያዳናቸውን ለክስ የሚያዳርጉ አሉ። እንደ መግደላዊ ማርያም ደግሞ እስከ መጨረሻው ጸንተው ውለታቸውን የሚያረሱ አሉ። በተጨማሪ ከነቢያት አንዱ ነቢዩ ኢሳይያስን ብንመለከት ሀብተ ትንቢቱ ተነስቶ ከንፈሮቹ በለምጽ ነደው እያዘነ ይኖር ነበር። አዝያን በሞተበት ወራት እግዚአብሔር በታላቅ ዙፋኑ ተቀምጦ ታይቶት ምስጋና ከሚያቀርቡበት መላእክት አንዱ ሱራፌል እየበረረ መጥቶ በጉጠት ፍም አፉን ዳሶት በደልህ ካንተ ተወገደ ኃጢአትህም ተሰረየልህ ብሎት ከለምጹ አንጽቶት ኃጢአቱ እንደተሰረየለት ነግሮት ሂዷል። ነቢዩ ስለተደረገለት ፈውስ የጌታ ድምፅ ማንን እልካለሁ ሲል እነሆ እኔ አለሁ ብሎ ትንቢት በመናገር በሕዝቡ በማስተማር በመጋዝ እስከ መሰንጠቅ ድረስ ራሱን ለእግዚአብሔር ሰጥቷል። ከላይ ያየናቸው 38 ዓመት በአልጋ ላይ የተኛው መጻጉዕንና መግደላዊ ማርያም እንዲሁም ነቢዩ ኢሳይያስን ስናወዳደር በተገቢ ምላሽ ያልሰጠው መጻጉዕ ነው። እኛስ በየደቂቃው በኃጢአት ሳለን እንኳን ጥበቃው የማይለየን እግዚአብሔር ያደረገልን በማሰብ አሁን በዚህ ሰዓት ምን እየሰራን ይሆን? ወደፊትስ እንደ እግዚአብሔር ፍቃድ ምን ለመስራት አስበናል? ለባሮች ፈውስን ሰጥቶ በጎ ምላሽ ከማከናወን ያጸናውን አምላካችን እኛን ይረዳን ዘንድ ቅዱስ ፈቃዱ ይሁንልን። ይቆየን። ወስብሐት ለእግዚአብሔር።